ቤተሰቦቼ ማለት ነው ተመልሼ መጥቼላችኋለሁ። ትንሽ ቪዲዮ እንትን ብሎብኛል ማለት ነው። ኤፍራታ በመታገቷ ምክንያት ባለበት ጭንቅንቅ ምክንያት እዛ ጋር ልጅ አርግዤልሃለሁ ትለዋለች። እዚህ ጋር ደግሞ ቤታቸውን በ24 ሰዓት ልቀቁ ይባላሉ። ከእስር ቤት ወጥቶ እንትናን የቤዛን አባት ማን እንደገደለ ማረጋገጥ ይፈልጋል። ግን ከእስር ቤት ሲወጣ በጣም ብዙ ያልጠበቃቸው ነገሮች ናቸው ያጋጠሙትና አላቅም እውነት ለመናገር እሱም ራሱን ካጠፋ በጣም ከባድ ነው። እንግዲህ በእርግጥ ካለበት ነገር አንጻር ይሄን ውሳኔ ቢወስን አይገርመኝም ማለት ነው። እና እናንተስ ምን ትላላችሁ? እንግዲህ ገመድ ይዞ ወጥቷል ማለት ነው። በክፍል 32 እንግዲህ ገመድ ይዞ እንዲወጣ ነው። በክፍል 32 እንግዲህ ራሱን ሴት እንዳያረግ ፈርቻለሁ ማለት ነው። እንግዲህ በደንብ አድርገን እንጠብቃለን የሚመጣውን ነገር ማለት ነው። ግን እንግዲህ ይሄን ያህል ገመድ ይዞ ከወጣ ምን ሊያደርግ እንደሚችል እንግዲህ መጠርጠር አይከብድምና ብቻ ካለበት ነገር አንጻር ይሄን ውሳኔ ቢወስን አይገርምም። ግን ደግሞ ኤፍራታ መለቀቅ አለባት። እሱም ከዚህ ጭንቀት ሁሉ መውጣት አለበት። ድራማው አሁን በቃ ሙሉ ለሙሉ የሀዘን ድራማ ሆኗል ማለት ነውና ብቻ አላቅም፣ ትንሽ ከብዶኛል እውነት ለመናገር ራሱን ማጥፋት የለበትም። እናንተ ናቱ ራሱ ማጥፋት አለበት ወይንስ የለበትም የሚለውን እስቲ comment አስቀምጡልኝ። በእርግጥ ካለበት ሁኔታ አንጻር በጣም ከባድ ሁኔታ ነው ያለው። እስቲ ቀጣይ ቪዲዮውን ደግሞ በደንብ አድርገን እናዳምጠው ማለት ነው።
ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? حبايبي ከኔ ጋር ሁሉ ሰላም ነው። ዛሬ ደግሞ አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። ለእናንተ ጥያቄ ያለኝ ለተመልካቾች ማለት ነው። እዚህ ጋር ገነትም እንግዲህ እሱ ጋራም እንትን ጀምራለች ማለት ነው። ምክንያቱም በጣም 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 ናታን ተቆጥቶ እሷን እየጮኸባት ነበር ሲናገራት የነበረው ገነትን፣ አንቺ እናት አይደለሽም፣ በጣም ክፉ እናት፣ በጣም ጨካኝ እናት ነሽ እያላት ነበረ። እዚህ ጋር ገነት ምን ማድረግ ነበረባት? እስኪ comment አስቀምጡልኝ። እናንተ በገነት ቦታ ብትሆኑ ምንድን ነበር የምታደርጉት? ልጄ ነሽ ብላ ብትነግራት የምትርቃት ስለመሰላት ነው ብዬ ነው የማስበው። አንዳንድ ጊዜ ገነትን ለመረዳት ግዴታ እናት መሆን አለብኝ ብዬ አላስብም። እንግዲህ እረዳታለሁ ብዬ አስባለሁ። ናታን ደግሞ እስር ቤት የወጣው የናታንን አሳዳጊ እንግዲህ እሱ ገሏል ተብሎ ነው። ያንን ነገር ወጥቼ አስተካክላለሁ ብሎ ከእስር ቤት ሲወጣ፣ ከእስር ቤት ከወጣ በኋላ ደግሞ ከእስር ቤት የበለጠ ሲኦል የሆነ ህይወት ነው የገጠመው ማለት ነው። እኔ እንጃ ምን እንደምላችሁ አላውቅም። እናንተ እስኪ በገነት ቦታ ብትሆኑ፣ በናታንም ቦታ ብትሆኑ ምንድን ነበር የምታደርጉት? እስኪ እናንተ comment አስቀምጡልኝ። ምክንያቱም ናታን አሁን ላይ በጣም ከባድ ሁኔታ ላይ ነው ያለው። ያፌት የሚባለውን እንደምታውቁት እንግዲህ ያፌት ናታን ማነት ኤፉዬን አሳግቶ ሴቶች ጋር ጨምሯታል። ያለ ብዙ ነገሮች ህይወት እየተቀያየሩ ነው ድራማው ላይ። እና እንግዲህ ኤፉም እንደታገተች የምናውቀው ነገር ነው። ኤፍራታ በጣም የሚወዳት ፍቅረኛውም ታግታለች። እዚህ ጋም ደግሞ ቤዚ ደግሞ ያንተን ልጅ በሆዴ ይዣለሁ ትለዋለች። እዚህ ጋር ደግሞ ቤታቸውን ለመልቀቅ 24 ሰዓት ጊዜ እንደተሰጣቸው ከዛም በኋላ ግን በ24 ሰዓት ውስጥ ካልወጡ በግዴታ አስገድደው ከቤት እንደሚያስወጧቸው text ተጽፎላቸዋል። እንግዲህ እዚህ ጋር የጠፋችን ፍቅረኛውን ነው የሚፈልገው ወይንስ እዚህ ጋር ቤታቸውን ነው የሚያድነው ወይንስ እዚህ ጋር አረገዝኩ ያለችውን ልጅ ነው አምኖ የሚቀበለው? አላቅም። ብቻ እናንተ በሱ ቦታ ብትሆኑ፣ በናታን ቦታ ብትሆኑ ምን ታረጋላችሁ? ወይንም ደግሞ በገነት ቦታ ብትሆኑ እናንተስ ምን ታረጋላችሁ የሚለውን እስቲ comment አስቀምጡልኝ። እውነት ለመናገር በጣም በቃ አስቸጋሪ የሆነ ሁኔታ፣ ለፍርድ የሚያስቸግር ሁኔታ ላይ ነው የደረሰው ድራማው ማለት ነው። እና በገነትም እንዳልፈርድ መፍረድ አልችልም። ምክንያቱም ጥላት የነበረችውን ልጇን ዛሬ ልጅሽ ነው የምትላት በጣም ከባድ ነው እና ለዛ ነው ብዬ አስባለሁ። ናታን ደግሞ የሌለ የሌለ ውጥቅጡ የጠፋ ህይወት ውስጥ ነው የገባውና እንደ ያፌት እንደምታውቁት ያፌት የእሱን ህይወት የቁም በቁም የቁም ጨለማ ወይም ደግሞ የቁም እስር ቤት ነው የማደርግለት፣ ከእስር ቤቱ የበለጠ ውጭ ላይ ከወጣ በኋላ ህይወቱን ሲኦል ነው ማደርግለት ሲል ነበር እና አሁን ላይ ግን እየሰራ ይመስለኛል ይሄ ነገር ማለት ነው። ምክንያቱም ከዚህ በላይ ምንም ነገር የለም። አንደኛ ቤቱን ወሰደበት፣ ፍቅረኛውን ወሰደበት። እዚህ ጋር ደግሞ ሊያገባት አሁን የቤዛ ራሱ እኮ የልጁ አባት ያፌት ነው። ያፌት ነው የልጁ አባት ማለት ነው። ግን እሷ ናት መታ ደግሞ የዚህ ልጅ ነው ያለችው። እና ብቻ እስኪ እናንተ በገነት ቦታ ብትሆኑ ወይንም ደግሞ በናታን ቦታ ብትሆኑ ምንድን ነበር የምታረጉት? በጣም በተለይ በናታን ቦታ ብትሆኑ ምንድን ነበር የምታረጉት? የትኛውን ነበር የምትመርጡት? ፍቅረኛችሁን ወይንስ ቤታችሁን ወይንስ አረገዝኩ የተባለው ልጅ? ከባድ ነው።